ተቆርቁራና ተመስርታ ለትውልድ ስትሻገር በጊዜና በትውልድ ዑደት ውስጥ ሀገሩን ከአባቶቹ የተረከበው ትውልድም የመኖር አደራ የሆነችለትን ሀገሩን በላቀ መልኩ ገንብቶ ማሻገሩ በትውልድ የተኖረ ሀገራዊ ቃል ኪዳኑ ነው። በዚህ ሂደትም ሀገርን ለመገንባት ተቋማትን ከቡድን፣ ከግለሰቦች፣ ከስልጣንና ከፖለቲካ ድርጅቶች ወገንተኝነት ይልቅ ህዝባዊና ሀገራዊ ቅርጽ እንዲኖራቸው አድርጎ ማነጹ ቀዳሚና መሰረታዊ ስራ ነው። ይህ ሲተገበርና እውን ሲሆን ህዝብና ጊዜ የሚሽረው የመንግስት ስልጣን ሲያልፍ ሀገራዊ ተቋማቱ የመጪውን መንግስት ፍላጎትና ጥቅም ሳይሆን ህዝብንና ሀገርን ማዕከል አድርገው መኖራቸውን ይቀጥላሉ። ማለፉን የሚያውቀው መጪው መንግስትም በተገነባች ህዝባዊት ሀገር ላይ የተሻለ መልካም ታሪክን ከትቦ የመኖር እሳቤን ይወርሳል። ኢትዮጵያም ተቆርቁራና ተመስርታ ለትውልዶች ብትሻገርም ሀገርን ለመገንባትና ለመናድ የታተሩ በሁሉም ጎራ በየመልኩ አሻራቸውን ከትበው ያለፉ ስርዓቶች በሀገር ሰማይ ስር ተስተውለው ማለፋቸው የታሪክ እውነታ ነው። መንግስት ሀገርን የመገንባትና ለትውልድ የማሻገር ህዝባዊ ቃል ይዞ በስልጣን ዙፋኑ ላይ ሆኖ ከሀገርና ከህዝብ ይልቅ የግልና የቡድን ተጠቃሚነት ፍላጎቱ አይሎበት ሀገራዊ ፍላጎትና ህዝባዊ አብሮነት ሲመነምንና መንግስታዊ ቃል ሲመክን ማየቱ የቅርብ ጊዜ ሀቅ ነው። የስልጣንና የሀገር ባለቤት የሆነው ህዝብም ይህን አይነቱን ሀገራዊ ምክነት ለመሻርና ከትውልድ የወረሳትን ሀገር ለመገንባት ሲልም በአደባባይ ሲጠይቅና ቅሬታውን ሲያሰማ ማየቱም የቅርብ ዓመታት ሀገራዊ ትውስታ ነው። ይህ ህዝባዊ ጥያቄና ተቃውሞም ቃልና ኃላፊነቱን የዘነጋ መንግስታዊ ኃይልና ብረት ሳይገታው ኢትዮጵያን ለማዳን ሀገሩን ለማትረፍ በቆረጠው ሀገር ወዳድ ትውልድ ተሸንፏል። ለዚህ አይነቱ ሀገራዊ መልካም ድልም የበዙት የሀገር ልጆች ታሪክና ጊዜ የማይዘነጉትን መስዋዕትነት ከፍለዋል። ሲቀጥልም የህዝብና የሀገርን ይሁንታና እምነት ያተረፉት ህዝባዊ አመራሮችም ቃልና እምነታቸውን አክብረው ፈተናና እንቅፋቶቻቸውን ተጋፍጠው የህዝብን ጥያቄ ለመመለስ የሀገርን ቁስለት ለማከምና የትውልድ ዘመናቸውን መልካም ሀገራዊ ታሪክ ለመከተብ መታተራቸውን ቀጠሉ።
የግለሰብ ክብር፣ ስልጣን፣ የማንም ስልጣን ገደል ይግባ፣ ከአገር በላይ አይደለም። ከማናችንም ስልጣናችን ክብራችን ከአገር በታች ነው። ህዝቡን ይዘን ለውጥ ማምጣት ነው። ለውጡን ስናመጣ ግን መታወቅ ያለበት ለውጥ በአንድ ጀንበር አይመጣም፣ ሂደት ነው። ዋስትናችን ግን ትግሉ ነው። አሁንም ከመማማሉም በላይ ትግሉ ነው።
በዚህ እውነታ ውስጥ በየትኛውም ዘመን በየትኛውም ስርዓት በሀገር ሰማይ ስር ያልተስተዋሉ የክፋት ድርጊቶች ታዩ። ሀገርና ህዝብን ለመጠበቅ በድሃው ህዝብ ሀብት የተገዙ የብረት ኃይሎችም ወደ ህዝብ ሲዞሩ ከኢትዮጵያውያን የመኖር ባህልና ታሪክ ውጪ ህዝብ በህዝብ ላይ እንዲነሳና ውድመትና ጥፋቶች እንዲበዙ ያለሙ ሙከራዎች ሲደረጉ ዜጋ ከሀገሩ መሬት ሲገፋና ሲፈናቀል ታየ። በዚህ ሂደት ውስጥም ከስልጣን ማማው ከፍ ለማለት ምንም ያህል የህዝብ ፍቃድና ይሁንታ ቢኖርም ከኔ ይልቅ ብቃቱንና አቋሙን የማውቀው የስራ አጋሬ ሀገሬን ቢመራት ይሻለኛል ብሎ የመሪነት ቁልፉን ለአጋሩ የማሻገር ቅን መስተምህሮት ያለውን በዘመናት መኖር ውስጥ ያልተስተዋለውንና ያልተለመደውን የአመራርነት ጥበብ ሀገር ታዝባለች። በዚህ ጉዞ ውስጥም ከትናንት የጥፋት ጉዞ የህዝብና የሀገር አደራን ዘንግቶ ለግል ጥቅም ከመኖርና ለማይሞላ መሻቱ ለመኖር ከመስገብገብ ትርፍ አልባ ህይወቱ ያልተማረው ከከሰረው የመሪነት ጉዞ ያልተማረው ኃይልም ሀገርን በህዝቦቿ ኃይል ከጀመረችው ጉዞ ለማስቆም መሞከሩን ቀጠለ። ኢትዮጵያ ግን በክፋት ሀሳብና በእኩይ ምግባር ላትገታ ጸንታለችና በችግርና ፈተናዎች ውስጥም ሆና ከቀን ቀን በአዲስ ተስፋ፣ በአዲስ ቃል፣ በአዲስ ብርሃን አዲስ ህዝባዊ ጸዳልን መላበስ ጀመረች። ትናንት በምድሪቱ ላይ የማይሰሙ የሚመስሉ የነበሩ የህዝብ እውነቶችም በአደባባይ ደምቀው መታየት ጀመሩ። ስለ ሀገር፣ ስለ ህዝባቸው መቆማቸው ለእስርና ለእንግልት የዳረጋቸው ብሎም ኑሯቸውን ያስገበራቸው ዜጎችም ኩናኔያቸው ተገፎላቸው በከባዱ ጊዜ ራሳቸውን ለሀገር የሰጡ ህዝባዊ ጀግኖች ሆነው የተገቢው ክብርና ባለውለታነታቸው ባለቤት ሆኑ። በሀገር መሬት የመኖርና ሰርቶ የመለወጥ ተስፋቸውን ተነጥቀው በሰው ሀገር በባዕድ ሀገራት የመኖር ተስፋን ሰንቀው ከሀገር የተሰደዱትን በረሃና ውቅያኖሶችን ተሻግረው ካሰቡት ዓለም ከተስፋቸው ምድር መዝለቅ ሳይችሉ ከመንገድ የቀሩትን በተለያዩ ሀገራት እስር ቤቶች የወደቁትን የጠፉትን ዜጎቹን የሚፈልግ አዲስ መንግስትም ታየ። በዚህም ምን ያህል ኢትዮጵያውያን በጎረቤት ሀገራት ሀገርና መንግስታቸው የዘነጋቸው ዜጎች መኖራቸው ገሃድ ወጣ። ኢትዮጵያም በግለኞች ግፍ የተገፉትን ልጆቿን ከመከራ አውጥታ በእቅፏ የማኖር ክብሯን ተላበሰች።
በጣም በጣም ነው የምናመሰግነው። እናት ልጆቿን ሰብስባ ሀገር እንደምታቀፍ ሁሉ አብሮ መጥቶ ለእኛ ሀገር አስጨርሶ ይዞን እንደገባ ሁሉ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
በመሀል መጥተው ተነሱ አሉ። የት እንደምንሄድ አናውቅም ነበር። እስር ቤት የምንቀይር ነው የመሰለን። እነሱም እንደዛ ነበር ያሉ። እዚህ ከደረስን በኋላ የሀገራችሁ መንግስት መጥቶ ሊያወጣችሁ ነው አሉ። በጣም ደስ አለ።
እውነት ብዙ ስቃይ ነው የሚደርሰው። ብዙ ነገር አይተናል እና ደስ ብሎ እኔ እንደገና የተወለድኩ ነው የመሰለኝ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። እውነት ብዙ ወገናችን እየተሰቃዩ ነው። እግዚአብሔር ይስጠው። ከዚህ የበለጠ ምንም ነገር ልናገር አልችልም።
ተኝተን ነበር። በጠዋት መጣና በጣም በሩን በጩኸት ከፈተና ውጡ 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 ሲል እንዳጋጣሚ ያው ፍተሻ ምናምን ሁልጊዜ ስለሚከናወን በቦታው ላይ እሱ መስሎን ዝም ብለን ወጣን። እቃቃችሁን ይዛችሁ ውጡ ውጡ ሲል በቃ አላመንም፣ ድንገት ስለሆነ ማለት ነው። በእርግጥ ሀገራችን ነው እንደ ዜጋ ያው ለለውጥ ብለን ወጠናል። ያም ደግሞ ሳይሳካልን ተይዘን ታስረን።
ያኔም ብጥብጥ፣ ግጭቶች፣ ድህነትና ስደት ከሚበዛበት ከምስራቁ አፍሪካ ከተለምዶ ውጪ ከብረትና ከጦር ሰራዊት ኃይል የጠነከረ የጦርነትና የጥላቻ ኃይሎችን የሚንድ ብርታት ያለው የይቅርታ፣ የፍቅር፣ የአብሮነትና የሰላም ትጥቅን ያነገበ አዲስ ጉልበት መልካም ራዕይን ይዞ በኢትዮጵያ መሬት ላይ መታየት መጀመሩን ዓለም አስተዋለች። በዝማኔ የቀደሙት ምዕራባውያን የሁለቱን ሀገራት ችግር ለመፍታት ሞክረው ሳይሳካላቸው ቀርቶ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ውሳኔና በፕሬዝዳንት ኢሳያስ አፈወርቂ ይሁንታ የሰመረ እርቅ የመስፈኑ ሚስጥር ጥያቄ ቢሆንባቸውም ነገር ግን የራሳችንን ችግሮች መፍታት የሚያስችለን እውቀትና አቅም አለን የሚለው የዶክተር አብይ አቋም የዚህ ችግር መፍቻ ቁልፍ እንደሆነ ሀገር የሚገነዘበው እውነት ነው። በዚህ አይነቱ አካሄድም ጠቅላይ ሚኒስትሩ በተለያዩ ሀገራት አብሮነትና ወዳጅነትን ዓላማው ያደረገ የተለያዩ ጉዞዎችን ማድረጋቸውን ቀጠሉ። ያካሄዳቸውም በተለያዩ አካላት ዘንድ ሲነሳ ከነበረው ቅሬታና ወቀሳ በላይ እያንዳንዱ ጉብኝትና ጉዟቸው ሁሉ ለሀገር መልካም ፍሬ ያመጣ በዓለም ፊት የሚታይና የሚጨበጥ ውጤት ያስገኘ ነበር። የኢትዮጵያ የውጭ ግንኙነት ላይ ስኬት ማስመዝገብ የጀመረው የጠቅላይ ሚኒስትሩና የስራ አጋሮቻቸው ስራ ሲቀጥልም በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን መሪዎቻቸውን በእንግድነት የማስተናገድና ስለ ሀገር መጻኢ ጊዜ አብሮ የመወያየት ፍላጎት የታየበትም ነበር። ከዚያም በሀገር አሜሪካን የተለያዩ ግዛቶች ነዋሪ የሆኑ ኢትዮጵያውያን የጥላቻ ግንብን በመናድ ፍቅርና አብሮነት ያደረጃትን ሀገር ለመገንባት በአንድ ቆሙ።
መላው የኢትዮጵያ ልጆች በሙሉ በእንዲህ አይነት ሁኔታ ተሰብስበን በእንዲህ አይነት ባማረ ሁኔታ ተሰብስበን ስንታይ እናምራለን።
እናንተ ሳቃችሁ ለከተሞች ብርሃን፣ ደስታችሁ ለዓለም ጸጋ፣ አንድነታችሁ በር የሚያስከፍት የኢትዮጵያውያን ኩራቶች እጅግ ውብ ቆንጆ መሆናችሁን ታውቁ ይሆን ወይ? ሎስ አንጀለስ የኢትዮጵያ ቀን ማለቷ ብዙም አልደነቀኝም። ሁሉም ከተሞች፣ ሁሉም የዓለም ጫፍ የኢትዮጵያውያንን ቀን የሚያከብርበት ጊዜ ሩቅ ስላልሆነ።
በእነዚያ መድረኮችም ዘመን፣ ጥላቻ፣ ኃይልና ግፊቶች ያላደበዘዙት ኢትዮጵያዊ መከባበርና መዋደድን ያሳዩ ሁነቶች ተስተዋሉ። ስለ ዛሬዋ፣ ስለ ቀደመችውና ስለ መጪዋ ኢትዮጵያ ያሰቡት ኢትዮጵያውያንም በአንድ ቆመው አወጉ። በብዙሃኑ ልብ ውስጥ ተቀብሮ የኖረው የሀገር ወዳድነት እውነትም ለአደባባይ በቃ። ትላንት ስለ ሀገር በመጮኻቸውና ስለ ሕዝባቸው በመናገራቸው በጥላቻ የተፈረጁና ከሀገርና ከሕዝባቸው የተነጠቁ፣ ሀገር በችግር ውስጥም ሆና እንኳን እውቀት፣ ጥበብና ጊዜያቸውን ለሀገር መዳን ዋጋ ያደረጉ ዜጎችም ለመልካም ስራቸው አንዲት ዋጋን ሳይጠይቁ ከመሪዎቹ ጎን በመቆም በቀጣዩ የሀገር ግንባታ ስራ ላይ ይበልጥ ለመትጋት ያላቸውን ዝግጁነት አሳዩ። ግለኝነት፣ ጥቅምና የስልጣን ፍላጎቶች ያደበዘዟት ኢትዮጵያም የፍቅር፣ የይቅርታና የአንድነት ኃይል ባነገቡት ልጆቿ ዳግም ማበብ ጀመረች። ኢትዮጵያዊም የወደዳትን ሀገር ዳግም መውደድን ታደለ። በውጭ ሀገራት የሚኖረው ኢትዮጵያዊ ሁሉ ከሰው ሀገር ትጋቱ ከሚያገኘው ቀንሶ ተቆርቁራና ተመስርታ ብቻ የተሰጠችውን ሀገር ገንብቶ ለትውልዱ ለማሻገር ፈቅዶ ሀገሩን የወዙን ጥረት እያስቋጠራት ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ እየመሩት ባለው የሀገር ግንባታ ጉዞ ኢትዮጵያ እንድትጎበኛቸው የፈቀዱና ኢትዮጵያን የጎበኙ ሀገራት መሪዎች ቁጥርም ተበራክቶ ይታያል። እስካሁን ባለው የጠቅላይ ሚኒስትሩ የአመራርነት ጊዜም በሀገር ውስጥ ከተገኘው የዘመናቶች ልፋት ውጤት ከሚመስለው ከበዛው መልካም ሀገራዊ ፍሬ ባሻገር ኢትዮጵያ በዓለም አቀፍ ደረጃ መልካም ገጽታን መላበስ ችላለች። ቀደም ባሉት ጊዜያቶች ሀገራዊና ሕዝባዊ ወገንተኝነት ያላቸው ግለሰቦች፣ ምሁራን፣ የፖለቲካ ሰዎችና ጋዜጠኞች በእስር እንዲኖሩ፣ ሌሎች ተመሳሳይ አቋም ያላቸውና በሕይወት መዝለቅ የቻሉትም ከሀገር እንዲሰደዱ መደረጉ ከነዚህ ኢትዮጵያውያን መካከል አብዛኞቹ እውቀት፣ ብቃትና አቋማቸው ዓለም አቀፍ እውቅና ያስገኘላቸው በመሆኑ በመንግስት የተፈጸመባቸው የጥላቻ ድርጊት የሀገሪቱን መልካም ስም በዓለም ፊት ያጎደፈ ተግባር ነበር። ከዚህ በተጻራሪው በጠቅላይ ሚኒስትር ዶክተር አብይ አመራር ጥቂት ጊዜ ውስጥ ለሀገርና ለሕዝብ ሲሉ በያዙት አቋም ለእስር የተዳረጉ ዜጎች ባለውለታነታቸው ተከብሮ ነፃ እንዲሆኑ፣ ለስደት የተዳረጉትም ወደ ሀገር ተመልሰው ከስልጣንና ከግል ክብር በላይ የሆነውን ሕዝብና ሀገራቸውን የጋራ አቋማቸው አድርገው በእውቀትና በችሎታቸው በሀሳብ ልዕልና በማመን ሀገርን ለመገንባት የድርሻቸውን እንዲወጡ መደረጉ ኢትዮጵያ ከስርዓትና ከዓለም ሳይንስነት የተሻገረ ዲሞክራሲያዊ የመኖር ስርዓት ያላት ሀገር መሆኗን ለዓለም ያሳየ እውነት ነው። በዚህም ኢትዮጵያ ስለሷ ሲሉ የተገፉትን ዜጎቿን ዓለም አቀፍ እውቀትና አቅማቸውን መልሳ ማግኘት ችላለች። አመራር አካሉ ባደረጋቸው እረፍት አልባ የስራ ጉዞዎችም ኢትዮጵያ ከራሷ አልፋ በመላው አፍሪካ ለውጥን መፍጠር የሚችል ጠንካራ አቅም ያላት ሀገር መሆኗን ለዓለም አስመስክራለች።
እኛ በአውሮፓ፣ በአሜሪካ፣ በአረብ ሀገራት ተዟዙረን ገንዘብ እየለመን የተረፈው ካለ በ100,000 በ90,000 ክላሽ ከሚገዛ ምን አለበት 5 10 ሆኖ ትራክተር ገዝቶ ከጎኑ ያለውን ቀበሌ ቢያግዝ ብለን እናስባለን። ለአዲሱ ካቢኔ ዋስትናችን እጃችን ከገንዘብም ከደምም ንጹህ አድርጎ በንጹህ ልቦና ማገልገል እንጂ በስልጣን መባለግ የማያዋጣ በመሆኑ የምንችለውን እየሰራን ሲያቅተን ህዝባችንን እየለመን በታማኝነት ማገልገልና የስልጣን ዘመናችን ሲያበቃም በህዝባችን መካከል ህዝባችንን መስለን መኖር እንጂ ሰርቆ ማካበትም ሆነ ደብቆ መግደል የማያዋጣ አጋጉል ባህል ስለሆነ በህግ መቆም እንዳለበት በጽኑ እናምናለን። የሀገር አንድነት ራዕይን በሚመለከት እርሶ መንግስቶ ምን ያስባል ብለው ለጠየቁኝ አቶ አፈወርቅ፣ በመጀመሪያ አቶ አፈወርቅ የኢትዮጵያን አንድነት የሚገዳደሩ ኃይሎች ከውስጥም ከውጭም በዘመናት መካከል የነበሩ ቢሆንም አንዳቸውም የኢትዮጵያን አንድነት ማደናቀፍና መረበሽ አልቻሉም። በእርግጠኝነት የምነግሮት ብዙ ፍላጎት ሊኖር ይችላል። ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ሰው ስልጣን ሲወስድ ኃላፊነት ብቻ ሳይሆን ግዴታም አለበት። ሁለቱን ደርቦ ነው የሚወስደው። ካጠፋ ሊጠየቅ፣ ካለማ ሊመሰገን። ዳኛው ደግሞ ህዝብ ነው። ሚኒሶታ ውስጥ ዛሬ ያየነው ህዝብ በጋራ ተቀምጦ እንግዳ መቀበል የማይችልበት 27 ዓመት አሳልፈን ለዚህ አንጠየቅም ካልን ስህተት ነው። የኛ seed ነው ይሄን ያመጣው። የፈረንሳይ ፕሬዝዳንት ባደረጉልን ኦፊሴላዊ ግብዣ የመጀመሪያው የአውሮፓ ጉብኝት በፈረንሳይ ጀምረናል። በነበረን የመጀመሪያው ቀን ጉብኝት ሰፋፊ ጉዳዮች ላይ ከፕሬዝዳንት ማክሮን ጋር ተወያይተናል። አንደኛው ውይይታችን እቺ ጥንታዊት ታሪክ ባህል ያላት ሀገር በመሆኗ ኢትዮጵያ በባህል፣ በእምነት እንዲሁም በቋንቋ ከፈረንሳይ ጋር የነበራት ወዳጅነት እንድታጠናክር የመጀመሪያው ስራ የላሊበላ ውቅር አብያተ ክርስቲያን የደረሰበትን ችግር በመቅረፍ ረገድ ዛሬም እንደ ትናንቱ ለታሪክ፣ ለቅርስና ለእምነት ያላቸውን ወዳጅነት እንዲያሳዩ ላቀረብኩላቸው ጥያቄ ክቡር ፕሬዝዳንት positive ምላሽ ሰጥተዋል። በዚሁ አጋጣሚ ላመሰግናቸው እወዳለሁ። ከዚህ በተጨማሪ በሰላም፣ በዲሞክራሲ እንዲሁም በልማት ጉዳዮች ዝርዝር ውይይት አድርገናል። የሀገር መከላከያ ሚኒስቴራችንን ለማዘመን የሰው ኃይል ለማሰልጠን ተስማምተናል። በኢኮኖሚ ረገድ በአየር መንገድ የነበረንን ስምምነት ወደ ላቀ ደረጃ ለማሸጋገር ለእኛ አየር መንገድ በተለይ አዲስ አበባ ኤርፖርትን ለማዘመን ከ100 ሚሊዮን ዩሮ በላይ አውጥተው ሊሰሩ ቃል ገብተዋል። በቅርቡ ወደ ኢትዮጵያ ሲመጡም በበርካታ ጉዳዮች እንደምንመክር ተግባብተናል። ከዚህ በተጨማሪ ለ economic reform ኣችን በ World Bank የምናገኘውን የበጀት ድጋፍ ብቻ ሳይሆን በቀጥታ ከፈረንሳይ መንግስትም ድጋፍ ለማድረግ ያላቸውን ዝግጁነት አረጋግጠዋል።
ከዚህ እውነት በመነሳትም ታላላቅ ዓለም አቀፍ ተቋማትና በዜጎቻቸው እውቀትና አቅም ተገንብተው በዝማኔ እርከን ጫፍ ላይ መድረስ የቻሉ ሀገራት የትላንት ጥላቻና ክፋትን ሽራ በአስተዳደራዊ ስርዓት ጫና በዓለም የተበተኑባትን ዜጎቿን ለመሰብሰብ ብሎም ከድህነት ለመውጣት ከምትታትረው አፍሪካዊት ሀገር ከኢትዮጵያ ጋር ለመስራትና የለውጥ ጉዞዋን ለመደገፍ የአብሮነት ቃላቸውን ፈጽመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የስራ አጋሮቻቸው በተጓዙባቸውና በጎበኟቸው ሀገራት የኢትዮጵያውያንን ክብርና የሀገራቸውን መልካም ገጽታ በዓለም ፊት ማሳየት ችለዋል።
Ethiopia is a very great country.
በቅርቡ በስዊዘርላንድ ዳቮስ የተካሄደውና ጠቅላይ ሚኒስትር ዶክተር አብይ አህመድ የተጋበዙበት የዓለም ኢኮኖሚ ፎረምም ኢትዮጵያን የሕዝቦቿን ክብርና የእውነተኛ ሕዝባዊ መሪዎቿን በብቃትና በታማኝነት ሀገር የመምራትና ሕዝብን የማገልገል ችሎታን ያሳየ ነበር። አሁን ኢትዮጵያ ዜጎች የሀሳብ ልዩነቶቻቸውን በእውቀት መዝነው ለሀገርና ለሕዝብ የሚሰሩባት፣ ሕዝቦች ባህል፣ ታሪክና ማንነታቸውን ጠብቀው በአብሮነት የሚኖሩባት፣ መሪዎች የሕዝባቸውን እውነት አውቀው በእውቀትና በምግባር ማገልገልን ያወቁባት ሀገር የመሆን ጉዞዋ ላይ ናት። በዚህም አባቶች በባህልና በእውቀታቸው መሰረት በሀገር መሬት የሚስተዋሉ አለመግባባቶችን የሚቀርፉበትንና ያጠፋን መክረውና ገስጸው በታላቅነት ክብራቸው ሰላማዊ ሀገርን የመገንባት ብቃታቸውንም ማሳየት ተችሏል። በቀጣይም ተመስርታ ለትውልድ የተላለፈችን ሀገር ገንብቶ ማሻገርና ለሀገር መልካም ስራን የመተግበር ብሂልን ማውረሱ በዓለም የጸናችና ደማቋን ኢትዮጵያን የመገንባቱ የዛሬዎቹ ኢትዮጵያውያን የመኖር ግዴታ ነው።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ።